ሰላም ጤና ይስጥልኝ ውድ የአንድ አፍታ ሚዲያ ተከታታዮች እንደምን አላችሁ? ሰሞኑን የግብጽ ሚዲያዎች ከሁሉም ጊዜ በተለየ ሁኔታ አሉታዊ በሆነ መልኩ ዘምተው የከረሙ ሲሆን አሁን ደግሞ ነገሮች ሌላ አደገኛ መልክ እየያዙ ነው። ግብጽ ከኢትዮጵያ ጋር ያለውን ፖለቲካ ወደ ተባባሰ ውጥረት ውስጥ በመክተት በውጭ ጉዳይ ሚኒስትሩ አማካኝነት በግብጽ የኢትዮጵያ አምባሳደርን ጠርታ አናግራለችም። አንድ መንግስት በሀገሩ የሚገኝን አንድ አምባሳደር በድንገት ጠርቶ ሲያናግር የሁለቱ ሀገራት ፖለቲካ አንድ የሆነ እክል እንደገጠመው፣ የተፈጠረ ችግር እንዳለ፣ እንደዚሁም የፖለቲካ ውጥረት ማሳያ መሆኑ እሙን ነው። ከዚህ አንጻርም ኢትዮጵያና ግብጽ እንደዚሁም ሱዳን ከቅርብ ጊዜያት ወዲህ የቃላት ውርዋሮ ውስጥ እንደገቡ የሚታወቅ ሲሆን ከዚሁ ጋር በተያያዘም ግብጽ በአስቸኳይ በካይሮ የሚገኙትን የኢትዮጵያ አምባሳደር ጠርታ ያናገረች መሆኑን የተለያዩ የግብጽ ሚዲያዎች በሰበር ዜናዎቻቸው አስታውቋል። ግብጽ የኢትዮጵያን አምባሳደር ለምን ጠርታ ማናገር ፈለገች የሚለውን ጉዳይ በተመለከተ ሰበር ዜናው እንደተለቀቀ አካባቢ ከአምባሳደሩ መጠራት ውጪ በጉዳዩ ዙሪያ ምንም የተባለ ነገር ባይኖርም በኋላ ላይ ቆየት ብሎ ግን ጉዳዩ ሰሞኑን የኢትዮጵያ ውጭ ጉዳይ ሚኒስትር አምባሳደር ዲና ሙፍቲ ከሰጡት ጋዜጣዊ መግለጫ ጋር የተያዘ መሆኑን አራም ኦንላይን ባሰራጨው ዘገባ አመልክቷል። በዚህ ዙሪያ ሰፋ ያለ መረጃን የምናደርሳችሁ ሲሆን ከዚህም በተጨማሪ ረዘም ላለ ጊዜ በፖለቲካው ውስጥ የቆዩት አቶ ኩማ ደመቅሳ መገንጠልን የሚፈቅደው የህገ መንግስቱ አንቀጽ 39 በተግባር ሲታይ ተፈትኖ የወደቀ መሆኑን መናገራቸውንና ከዚህም በተጨማሪ ህወሓትን ለውድቀት የዳረገው አንድ ወሳኝ ሚስጥር አለ በማለት የዘረዘሩትን ጉዳይ በተመለከተም በተጨማሪነት ወደ እናንተ እናደርሳለን። መረጃችንን በግብጽ ጉዳይ ስንጀምር ግብጽ በካይሮ የሚገኙትን የኢትዮጵያ አምባሳደር ለመጥራት ተገድጃለሁ ያለችው ሰሞኑን አምባሳደር ዲና ሙፍቲ በሰጡት ጋዜጣዊ መግለጫ በግብጽ የውስጥ ጉዳይ ጣልቃ የገባ አስተያየት ሰጥቷል በሚል ነው። በዚሁ ዙሪያ ተቀማጭነታቸው በካይሮ የሆኑት የኢትዮጵያ አምባሳደር ማብራሪያ እንዲሰጡበት በአስቸኳይ ወደ ሀገሪቱ የውጭ ጉዳይ ሚኒስትር የተጠሩ መሆኑን ይኸው የአህራም ኦንላይን ዘገባ አመልክቷል። አምባሳደር ዲና ሙፍቲ ሰሞኑን በሰጡት ጋዜጣዊ መግለጫ ከህዳሴው ግድብ ጋር በተያያዘ ግብጽ ኢትዮጵያን ህዝቧን ለረሃብና ለውሃ ጥም የምትዳርግ የስጋት ሀገር አድርጋ እየተመለከተቻት ነው። ይህም ግብጽ የውስጥ ችግሯን ለመሸፈን የምታደርገው ጥረት አካል ነው ብለው ተናግሯል በሚል ነው በዚሁ ዙሪያ ማብራሪያ የተጠየቀበትም። ነገሩም ውሃ ቀጠን የሚል ሆኖ ታየ እንጂ ግብፃውያን የኢትዮጵያን ህዳሴ ግድብ በቦምብ እናጋያለን ብለው በቀጥታ ቴሌቪዥን በከፍተኛ ኃላፊዎቻቸውና የሀገር መሪዎቻቸው ደረጃ ሲወያዩ ኢትዮጵያም በዚህ ደረጃ በኢትዮጵያ የግብፅን አምባሳደር ጠርታ ያናገረችበት ሁኔታ የለም። ከዚህ ባለፈም በቅርቡ አንድ ከፍተኛ የግብጽ ወታደራዊ አመራር እኛም ከሱዳን ጎን ሆነን ኢትዮጵያን እንዋጋለን ብለው በይፋ ሲናገሩና ይህንንም ጉዳይ የግብጽ ሚዲያዎች እየተቀባበሉ ሲያሰራጩት በኢትዮጵያ በኩል አንዳች የተባለ ነገር አልነበረም። ግብጾች ከተወሰኑ ጊዜያት ወዲህ ውሃ ቀጠነ ብለው ከኢትዮጵያ ጋር መፋተግ ውስጥ መግባታቸውን የሚያሳይ ሌላ መረጃንም መጥቀስ ይቻላል። ይኸውም በትግራይ ከተካሄደው ጦርነት ጋር በተያያዘ በዚህ ያሉ ባለሀብቶቻችን ከፍተኛ ኪሳራ ደርሶባቸዋል በማለት ኢትዮጵያን በዓለም አቀፍ መድረክ የሚከሱ መሆኑን ማሳወቃቸው ነው። በመላ ኢትዮጵያም ሆነ በትግራይ ክልል የግብጽ ብቻ ሳይሆን የበርካታ ሀገራት ኢንቨስትመንት እንዳለ ቢታወቅም ግብጽ ግን ከማንም ሀገር በተለየ ሁኔታ በትግራይ የሚገኙ ባለሀብቶቼ ከባድ የኪሳራ ጉዳት ደርሶባቸዋል ብላም ዘራፍ የማለቷ ጉዳይ ግን ግብፃውያን ባለስልጣናት የኢትዮ ግብፅን ግንኙነት ለማበላሸት ዳርዳር እያሉ ለመሆኑ ግልጽ ማሳያ ሆኖ እየታየ ነው። ባለስልጣናቱም በትግራይ የተነሳው ጦርነትና ቀደም ብሎ የነበረው ውጥረት ሳያንስ ድህረ ጦርነትም ፋብሪካዎቹም ስራ የጀመሩበት ሁኔታ ባለመኖሩ ባለሀብቶቹም ከ10 ሚሊዮን ዶላር በላይ ኪሳራ የደረሰባቸው መሆኑን ሲገልጹ ከርመዋል። በኢትዮጵያም የግብጽ ኢንዱስትሪ ዞን ኃላፊ የሆኑት አላል ሳካቲን ዋቢ ያደረገው የቀደመ ዘገባ እነዚሁም የግብጽ ባለስልጣናት የኢትዮጵያን ባለስልጣናት አግኝተው በማናገር በዚሁ ዙሪያ ውይይት አድርገን ነበር ካሉ በኋላ ውይይቱም የተጠናቀቀው ግን አርኪ የሆነ ውጤት ሳይገኝበት ነው በማለት ነበር ወደ ክስ እንሄዳለን የሚለው ሩጫ ውስጥ የገቡት። ግብፃውያን በአሁኑ ሰዓት ያዙ ይልቀቁኝ እያሉ ያሉት ለወራት ተቋርጦ የነበረው የህዳሴው ግድብ ድርድር ሊጀመር በጣት የሚቆጠሩ ቀናት በቀሩበት ሁኔታ ነው። በቀጣይ የሚካሄደውም ድርድር ቢሆን ግብጽ በግድቡ ዙሪያ የሚደረግ ስምምነት አሳሪ ወይንም binding ይሁን የሚል የጸና አቋምን በመያዟ ብዙም ወደፊት የሚገፋው ነው አይታይም። ኢትዮጵያ በአንጻሩም አሳሪ ወይንም binding ስምምነት እንዲፈረም አትፈልግም። ኢትዮጵያም ጊዜ እየገፋች ነው። የመጀመሪያውን ዙር ውሃ ሙሌት አከናውነዋል። አሁን ደግሞ ሁለተኛውን ዙር ውሃ ሙሌት ከወራት በኋላ በሚገባው ክረምት ለማከናወን ድርድሩን በሆነ ባልሆነም እየገፋች ነው በማለት ተደጋጋሚ የሆነ ክስን ግብጽ ስታሰማ ቆይታለች።
በሌላ መረጃችን የቀድሞ የኢህአዴግ አባልና ላለፉት ረዘም ላሉ ዓመታት በተለያዩ መንግስታዊና የፓርቲ የስልጣን እርከኖች ላይ የነበሩት አቶ ኩማ ደመቅሳ ከዋልታ ቴሌቪዥን ጋር ባደረጉት ቆይታ ህወሓትን ለውድቀት የዳረገው አንድ ወሳኝ ምክንያት አለ ሲሉ ተናግረዋል። ይኸው ጉዳይ ምን እንደሆነም ሰፋ ባለ ሁኔታ አብራርተዋል። ከዚህም በተጨማሪ አንቀጽ 39 ለምን ወደ ህገ መንግስቱ እንደገባና በተግባር ሲፈተንም እንደወደቀ በዚሁ ማብራሪያቸው ያካተቱ ሲሆን እኛም በዚሁ ዙሪያ ያለውን ተጨማሪ መረጃ እነሆ ብለናል። በነገራችን ላይ አቶ ኩማ በዘመነ ኢህአዴግ ወቅት የኦሮሚያ ክልል ርዕሰ መስተዳድር፣ የአዲስ አበባ ከተማ ከንቲባ እንደዚሁም በተለያዩ የፌዴራልና የኦሮሚያ ክልል ከፍተኛ የኃላፊነት ቦታዎች ላይ ለረጅም ጊዜ የሰሩ ሰው ሲሆኑ በስተመጨረሻም በጀርመን የኢትዮጵያ አምባሳደር ሆነውም አገልግለዋል። አቶ ኩማም ጠበቅ ያለ የብሔር ፖለቲካ አራማጅ ከሚባሉትና አሁን በስራ ላይ ላለው ህገ መንግስት ጠበቃ የሚቆሙ ፖለቲከኛ ናቸው ተብለው ከሚጠቀሱት ፖለቲከኞች አንዱ ሲሆኑ አሁን ግን ወደ ለዘብተኛው የፖለቲካ ማዕከል በመሳብ የህገ መንግስቱን መሻሻል አስፈላጊነት ሳይቀር ጠበቅ አድርገው ሞግተዋል። አቶ ኩማም አሁን ያለው ህገ መንግስት የኢትዮጵያ ህዝብ በሚገባ መክሮበትና ዘክሮበት ሊሻሻል ይገባዋል ሲሉም አጥብቀው ጠይቀዋል። አቶ ኩማም በተለይ መገንጠልን ከሚፈቅደው ከህገ መንግስቱም አንቀጽ 39 ጋር በተያያዘ አንቀጹ በቀጥታ ብቻ ሳይሆን ከጀርባው የነበረውን ፍላጎት ወይንም motive መፈተሽም ጭምር ይገባል በማለት ነገሩን ከመሰረቱ ለማሳየትም ጭምር ሞክረዋል። አቶ ኩማም የአንቀጽ 39ን ጉዳይ በቀጥታ ያያያዙት አንቀጹ ተቀርጾ በህገ መንግስቱ ሲካተት ከነበረው ታሪካዊ ዳራ ጭምር አያይዘውም ተናግረዋል። አቶ ኩማ ሲያስረዱም ያን ጊዜ የአንቀጽ 39 መነሻ ወይንም የጀርባ ሐሳብ የነበረበት አንድ እውነታ ነበር ይላሉ። አቶ ኩማ ሲያብራሩም እንደሚታወቀው ቀደም ባለው ጊዜ የብሔር ብሔረሰቦች የራስን እድል በራስ የመወሰን ጥያቄ ከአሁኑ ጊዜ በበለጠ ሁኔታ ጠበቅ ተደርጎ ይታይ ነበር ካሉ በኋላ ማብራሪያቸውንም በመቀጠል የብሔር ብሔረሰብ መብት እስከ መገንጠል የሚለው ጉዳይ በጥልቀት ሲታይ ከእያንዳንዱ ሰው ወይንም ከእያንዳንዱ ድርጅት በስተጀርባ ምን አለ ብለህ ልትጠይቅ ትችላለህ። ሆኖም ያን ጊዜ ፊት ለፊት ሲቀርብ የነበረው ብሔር ብሔረሰቦች የራሳቸውን እድል በራሳቸው የመወሰን መብታቸው ተረጋግጦ መኖር ከቻሉ በአንድነት እንኖራለን። ነገር ግን ብሔር ብሔረሰቦች መብታቸው ካልተከበረላቸውና ጭቆና ካጋጠመ ግን በጭቆና ውስጥ ከመኖር ተገንጥሎ የራስን መንግስት በመመስረት ብቻን መኖር ይመርጣል የሚል ነበር። ከአንቀጹ በስተጀርባ ያለው ይሄ ደግሞ አንቀጹም ለብሔር ብሔረሰቦች መብት ዋስትና የሚል ነው። እያንዳንዱ ብሔር አደገኛ የትላንትናና የዛሬን ኢትዮጵያ እያነጻጸረ በዛሬው ኢትዮጵያ ውስጥ መኖር እንችላለን ብሎ እንዲያስብ ሲሆን፣ በሁለተኛ ደረጃ ደግሞ ጭቆና ቢመጣ ደግሞ ለዘላለም አልረገጥም ብሎ እንዲያስብ ይረዳዋል በሚል እሳቤ ነው አንቀጹ በህገ መንግስት ውስጥ እንዲገባ የተደረገው ሲሉም ነበር ያስረዱትም። በእርግጥ በጊዜውም እንደዛ ማሰብ ስህተት ነው ሊባል አይችልም። ሆኖም ግን ወደ አተገባበሩ ሲመጣ ዛሬ ላይ የተለያዩ ጥያቄዎች ሊነሱ ይችላሉ፣ ደጋግሞ መነሳትም አለባቸው ብዬ አምናለሁ ያሉት አቶ ኩማም ይኸው የመገንጠል ጉዳይ ህገ መንግስቱ ላይ ብቻ ሳይሆን በቀድሞ የኢህአዴግ አባል ድርጅቶች ፕሮግራም ውስጥም እንዲካተት መደረጉ ከቲዮሪ ባለፈ ወደ ተግባር ሲገባ ግን ሀገራዊ ፈተና ሆኖ ብቅ ማለቱን ነው የተናገሩትም። በዚሁ ማብራሪያቸውም ይህ አንቀጽ በህገ መንግስቱ ላይና በፖለቲካ ድርጅቶቹ ፕሮግራም ላይ ቢኖርም አተገባበሩ ላይ ግን ተቃራኒ ሆነ። እያንዳንዱ ብሔር ብሔረሰብ የራሱን አካባቢና ጎጆ ብቻ እንዲያይና እዚያ ላይ ብቻ እንዲያነጣጥር ኢትዮጵያዊነት የሚባለውና ጭቆና በሌለበት አብረን እንኖራለን የሚለው ጉዳይ በሁለተኛ ደረጃ የሚታይ ሆነ ካሉ በኋላ ቀጠል አድርገውም ይህ ብቻ አይደለም፣ ሌሎች ጽንፈኞች ደግሞ ይህንን አንቀጽ ለጠጡትም። ሰው ሀገራዊ አንድነቱ እንዳይጠነክር ልዩነቱን የሚያጠናክር ሌላ ኃይል ደግሞ ተፈጠረ። መሆኑም ሀገራዊ አንድነቱም የሚፈለገውን ያህል ሊሆን አልቻለም። ስለዚህም ሁሉም በቁራጭ መሬት የሚጨቃጨቅና ጦር የሚማዘዝ ሆነ። እስከዛሬም የቀጠለው ይህ ነው ሲሉ ነበር የተናገሩት። አቶ ኩማ ከህገ መንግስቱ ትችታቸው ባሻገር ህወሓትን ለውድቀት የዳረገው አንድ ወሳኝ ነገር ያለ መሆኑንም አብራርተዋል። ህወሓቶች ለዚህ ያበቃቸው ለራሳቸው ያላቸው አመለካከት ነው። እኛ ነን አንጋፋ፣ በትጥቅ ትግሉ ለረጅም ዓመታት የታገልነው እኛ፣ ጦርነት የምናውቀውና ልምዱም ያለን እኛ ነን በማለት በጦርነት ሲፎክሩ ሰምቻለሁ። ይህ ብቻ ሳይሆን አብይ ማን ነው እያሉም የሀገሪቱን ጠቅላይ ሚኒስትርም ክፉኛ ያጣጥሉ ነበር በማለት ለውድቀትም የዳረጋቸው ይኸው የማናሎኝ ትዕቢታቸው ነው ሲሉም ተናግረዋል። ሰናይ ጊዜም።
የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን። አንድ አፍታ ሚዲያ።